ደዑ ልሐበሻ ማ ወደዑኩም ኡትሩኩ ልሐበሻ ማ ተረኩኩም። ይህንን ንግግር ነቢያችን ዓለይሂ ሰላቱ ሰላም የተናገሩት ሐዲስ ነው። ሀበሻን ሀገራችንን በተመለከተ ሀበሻን እስካልነካቻችሁ ድረስ አትንኳት፣ ሀበሻን እስካልነካቻችሁ ድረስ ተዋት፣ አትንኳት በማለት የአላህ መልክተኛ ተናግረዋሉ። ሐዲሱን ኢማሙ አልባኒ ሐሰን ብለውታል፣ ሰሂ ብለውታል። እንደዚሁም ደግሞ ኢማሙ አቡ ዳውድ ይህን ሐዲስ ዘግበውታል። ኢማሙ አሕመድም እንደዚሁ ሐዲሳቸው ላይ ዘግበዋሉ። በጣም የሚገርመው ነገር ይህንን አራት ሰሓቦች የዘገቡት ሲሆን ዓብዱላህ ብን ዑመር፣ አቡ ሁረይራ፣ ዓምር ብኑ ዐውፍ አልሙዘኒ፣ رجل من الصحابة لم يسم ስሙ ያልተጠቀሰ አንድ ሰሓባን ጨምሮ እነዚህ ሶስቱም ሰሓቦች ጠቅሰዋሉ። ሐዲሱ ሰሂ የሆነ ሐዲስ ነው። ሀበሻ ላይ የተቃጣው የተለያዩ የጠላት እጆች ኢንሻአላህ ይሰበራሉ። ሀበሻ ሀገራችን ነው። ስደተኞችን የተቀበለች ብቸኛ ሀገር ነች። እንደዚሁም ደግሞ መካ ላይ ስደት ሲያደርጉ ሰሓቦች እቅፍ አርጋ ድግፍ አድርጋ የነቢያችንን አለይሂ ሰላቱ ሰላም መልእክተኞችን እንግዶችን አክብራ የተቀበለች ሀገር ነች። ሀበሻ ማለት በጣም ብዙ ትርጉም ያላት፣ በጣም ብዙ መዲና ከመግባቱ በፊት እስልምና ሀበሻ ላይ የገባ ነው። ሀበሻ ማለት የነቢያችን አለይሂ ሰላቱ ሰላም ግምጃ ቤት፣ ገንዘብ ያዥ፣ ታማኝ ሶሐባን ያፈራች ቢላልን፣ የነቢያችን አለይሂ ሰላቱ ሰላም የእስልምና መገለጫ የሆነውና የእሳቸው ምትክ የሆነው ቢላልን በሙዓዚንነት የመረጠች፣ ሀበሻ ማለት እንደ እናት እቅፍ ድግፍ አድርጋ የያዘች፣ ነቢዩን አለይሂ ሰላም ያሳደገች፣ ኡሙ አይመንን ያፈራች ሀገር ነች። ሀበሻ ማለት እነ ወሕሽይን በነቢያችን አለይሂ ሰላቱ ሰላም ዘመን ላይ እኔ ነቢይ ነኝ በማለት በጣም ብዙ ሰሓቦችን ሲያሰቃይ ነቢዩንም ሲያንገላታ የነበረውን ሙሰይለመቱል ከዛብን የገደለች ጀግናን ያፈራች የወሕሽይ ሀገር ነች። ሀበሻ ማለት በጣም ከ70 በላይ የሆኑ ሰሓቦችን ለዚህ ኡማ ለኢስላም ያበረከተች የሆነች ታላቅ ሀገር ነችና በሀበሻ ቀልድ የለም። ሀበሻን አትንኳት። አልሐምዱሊላህ ሀበሻ ላደረገን፣ ሀበሻ ላይ ለፈጠረን ለአላህ ምስጋና ይገባው። ስለዚህ ኢንሻአላህ ኢትዮጵያን ሀበሻን ነክቶ ነጃ የሚወጣ አይኖርም። ምክንያቱም የነቢዩን ንግግር ተላልፎ አንድ ሰው ሊድን አይችልምና ሀበሻን አትንኳት። ኡትሩኩ ልሐበሻ ማ ተረኩኩም። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።